ሁለት የወዳጅነት ጨዋታዎችን አድርገናል። እነዛ ሁለት የወዳጅነት ጨዋታዎች ሁለቱንም አቻ ነው የተለያየነው። ነገር ግን በሁለቱም ጨዋታዎች ላይ ከሁለት ተጫዋቾች ውጪ የያዝናቸውን 26 ተጫዋቾች መጠቀም ችለናል። ከአቡበከርና ከግብ ጠባቂው ሰኢድ በስተቀር ሁሉም የመጫወት እድሉን እንዲያገኙና ወቅታዊ performance ኣቸው ምን እንደሚመስል፣ እኛ ከምንፈልገው ነገር ጋር ለመሄድ ምን ያህል ዝግጁ እንደሆኑ ለማየት ሞክረናል። So ባየነው ነገር ከ result አንፃር ምንም እንኳን ጨዋታዎቹን ማሸነፍ ባንችልም ለቀጣዩ game በቂ የሚሆን ዝግጅት እያደረግን ያለነው። ከጋና ጋር South Africa ላይ ነው ሄደን የተጫወትነው። ጋናን በሜዳ ሄዶ መግጠም ምን ያህል ከባድ እንደሆነ በተለይ coach ለሆነ ሰው፣ የኢትዮጵያ ብሔራዊ ቡድን coach ለሚሆን ሰው በደንብ ስሜቱ ይገባዋል ብዬ አስባለሁ። ግን ጥሩ perform አድርገናል ብዬ አስባለሁ። ውጤታችንም ጥሩ ነው የነበረው፣ አቻ ነው የወጣነው። እንግዲህ ተመሳሳይ ሌላ ፈተና ደግሞ አሁን አለን። ግብፅን በህዝባችን ፊት ከሜዳ፣ ከ altitude፣ ከምናምን የሚገኙትን advantage ኦች እዚሁ ኖሮ ብንጠቀማቸው መልካም ነበር። ያ አልተቻለም። እንግዲህ እንደ ከዚህ በፊቱ አሁንም የምንችለውን ሁሉ ነገር ለማድረግ በልጆቹን ከሞራል አንፃር ለማነሳሳት ጥረት እያደረግን ነው። ከእግዚአብሔር ጋር የምንችለውን እናደርጋለን። እኛም እዛ አፍሪካ ዋንጫ ላይ እንደ መገኘታችን እኛ ያለንበት group ጠንካራ group እንደሆነ እንዲሁ ከመነሻው ማየት ይቻላል። ከዚህ group ውስጥ ግብጽ የተሻለ እድል ያላት እንደምትሆን ወረቀት ላይ በሚታየው ነገር መገመት ይቻላል። ዞሮ ዞሮ ግን ከግብፅም ይሁን ከጊኒና ከማላዊ ጋር የሚኖሩንን ጨዋታዎች በተቻለ መጠን manage አድርገን፣ እንዳልከው ሌሎች አደጋ ወይንም ስጋት ብለን የምንላቸው ነገሮች ይጨመሩበታል እዚህ ላይ ከሜዳችን ውጪ መጫወቱ። ያም ቢሆን ግን ቢያንስ ቢያንስ አብሮ የቆየ አንድ አይነት ቡድን ከመሆኑ የተነሳ፣ ከዚህ በፊት በተከታታይ ስንጫወት ከነበረው የቡድን ሂደት አንፃር ከ group ኣችን qualify ለማድረግ የሚቻለውን ነገር ሁሉ ማድረግ ይጠበቅብናል። ያንንም ለማሳካት ጥረት እናደርጋለን። እንደ ጎልም ያስቀመጥነው ከ group ኣችን ማለፍ የሚለውን ነው።